እስካሁን ሲጠይቁ የነበሩት more ስለ Islamic በደንብ የሚያውቁት የልጆች መልሶ ጥያቄ ነው። ደግሞ እንደማያውቅ ሰውዬ ደግሞ ልጠይቅ like ስለማላውቀውም ማለት ነው። እና ለምን ረመዳን ጾም ለምን ረመዳን ተባለ? እንደገናም ደግሞ የሙሐመድ የነብይነት አጀማመር ምን እንዴት ነበረ? ይህንን በትንሹ ብታስረዳኝ ደስ ይለኛል።
መልካም፣ እንግዲህ የወራት አቆጣጠር አሉ። الشهور القمرية የጨረቃ ወራት አቆጣጠር። እቺ ጨረቃ የተፈጠረችበት ዓላማ አለ። አምላክ መቼም ሲፈጠር ዝም ብሎ በከንቱ አልፈጠራትም። አንደኛ ሌሊቱን ታበራ ዘንድ ነው፣ ይሄ የታወቀ ነው። ሁለተኛ ደግሞ ለወራት መቁጠሪያ ነች። ጨረቃ ልክ ስትወለድ ጊዜ አንድ ብላ ስትጀምር ትንሽ እየሆና ትጀምራለች። ለወር ያክል ትቆያለች እስክትጨርስ ድረስ፣ እስክትሞላ ድረስ። እንደገና ደግሞ ከወር በኋላ አንድ ብላ ትጀምራለች። የጊዜ መቁጠሪያ ነች። አላህ ይህም በቁርአን ላይ ሲናገር يسألونك عن الأهلة قل هي مواقيت ይላል። ሙሐመድ ሆይ፣ ስለ ጨረቃ አገልግሎት ይጠይቁሃል፣ እርሷ የጊዜ መቁጠሪያ ነች በላቸው ይላል። ምናልባት መጽሐፍ ቅዱስ ላይ ከሆነ መዝሙረ ዳዊት ላይ ምዕራፍ 104 ቁጥር 19 አካባቢ ላይ ዳዊት ምን ይላል? ጨረቃንም የጊዜ መቁጠሪያ ያደረግካት ይላል። የጊዜ መቁጠሪያቸው እሷ ነበረች። የጨረቃ ወራት አቆጣጠር ናቸው እነዚህ ወራቶቹ። የጨረቃ ወራት አቆጣጠር ዘጠነኛ ወር ረመዳን በመባል ይጠራል። ረመዳን በመባል ይጠራል። አምላክ አላህ ስብሐነ ወተዓላ ይህን ዘጠነኛ ወር እንደደነገገው ለነቢያት እንዲጾሙ በየወሩ በየዓመቱ ይናገራል። አላህም በቁርአን ላይ ሲነግረን ምን ይላል? يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል። እናንተ ያመናችሁ ሰዎች ሆይ፣ እነሆ ጾም በእናንተ ላይ ግዴታ ተደረገ። ከዚህ በፊት በነበሩት አማኞችም ላይ ግዴታ ተደርጎ እንደነበር ሁሉ ይላል። ስለዚህ ባለፉት ነቢያቶችም ላይ ይህን ግዴታ ተደርጎ ነበረ እና በየዓመቱ ይህን የረመዳን ወር እንዲጾሙ ተደንግጓል። ጾምን የደነገገበት ዓላማ ለዓለኩም ተተቁን አለ፣ እኔን ትፈሩ ዘንድ አለ። የሰው ልጅ ሲጠግብ ጊዜ አምላኩን ለማመፅ ቅርብ ይሆናል። የሰው ልጅ ደግሞ ከጥጋብ በሚርቅ ጊዜ ከዚያ ከኃጢአት የራቀ ይሆናል፣ ለአምላኩ የቀረበ ይሆናል። አይታችሁ ከሆነ ብዙ ሰዎች ሲጾሙ ጊዜ ወደ መስጂድ ይመለሳሉ፣ ዒባዳ ላይ ያተኩራሉ። እነዚህ ሌላ የነፍስ ፍላጎቶችን ሁሉ ይተዋቸዋል። በአብዛኛው እንደዛ አይነት ነገር ያደርጋል። ያ ነው እና ጾምን ለጾመ ሰው ምንዳውን አላህ ስብሐነ ወተዓላ ይናገራል። ሁሉም መልካም ስራ ምንዳ አለውና ጾምን የጾመ ሰው ምንዳው ገነት ነው። ምንዳው ገነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም إن في الجنة لبابا يقال له الريان لا يدخل فيه إلا الصائمون አሉ። በጀነት ውስጥ አረያን የሚባል የጀነት ክፍል አለ። ለዚህ ጾመኞች እንጂ ሌላ ማንም አይገባበትም ብለው ተናገሩ። ገብታችኋል? ይህ ነው እና ጾም ከአምስቱ የእስልምና መሰረቶች መካከል አንዱ መሰረት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام من استطاع إليه سبيلا አሉ። አያችሁ። ስለዚህ ጾም ከአምስቱ የእስልምና መሰረቶች ነው። እስልምና በአምስቱ ዋና ዋና መሰረቶች ላይ የተመሰረተ ሃይማኖት ነው ካሉ በኋላ ነቢ ሰለላሁ ዐለይሂ ወሰለም የመጀመሪያው ከአንድና ብቸኛ ከሆነው አምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ መመስከር ካሉ በኋላ ልክ እንዲሁ ደግሞ የነቢ ሰለላሁ ዐለይሂ ወሰለም ነቢይነት መስከር፣ ከዚያ ሶላትን መስገድ፣ ከዚያ ዘካን ምጽዋትን መስጠት ለድሃዎች፣ ከዚያ በኋላ ጾም መጾም፣ ከዚያ መቀጠል ሐጅ ማድረግ ብለው ተናገሩ ማለት ነው። ይህ ነው ጾም ብሎ ማለት እና ለቀደምት ነቢያትም የተደነገገ ነው። ይህን ይመስላል። ሌላኛው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነት መቼ ተጀመረ ነው ያልከው?
አዎ።
የነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት አደም ከመፈጠሩ በፊት ነው። ልትደነግጥ ትችላላችሁ። አዎ፣ ነቢይነታቸው አደም ከመፈጠሩ በፊት ነው። ሐዲስ ላይ ሲናገሩ ምን አሉ? መታ ኩንተ ነቢይ ያ ረሱላላህ አሏቸው። መቼ ነው ነቢይ ሆንከው አንተ የአላህ መልእክተኛ ተባሉ። ኩንቱ ነቢይን ወአደም በይነ ሩሒ ወልጀሰድ አሉ። አዳም ገና በስጋና በመንፈስ መካከል ሳለ ነቢይ ነኝ አሉ።
እኔ ከአብርሃም በፊት አለሁ ስላለ ኢየሱስ ክርስቶስ አምላክ ያደርገዋል ካሉ እነዚህ ሰዎች፣ እኔ አዳም ገና በስጋና መንፈስ መካከል ሳለ ነቢይ ነኝ ያለው ምን ሊሆን ነው? ምን ሊሆን ነው ያለው አካል? كنت نبيا وآدم بين الروح والجسد፣ አዳም ገና በስጋና በመንፈስ መካከል ሳለ ነቢይ ነኝ ያሉ ገና ሳይፈጠር በፊት እኮ ነው። እና ነገር ግን መቼ ነው የነቢይነት አገልግሎትን የጀመሩት ከተባለ ከተወለዱ ከ40 ዓመት በኋላ ነው። نبئ ب40። አብዱላህ ብን አባስ ሲናገር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በ40 ዓመታቸው የነቢይነትን ማዕረግ ተሰጡ ይላል። ማለት የአገልግሎት ስራቸውን የጀመሩት የዛኔ ነው። የመጀመሪያ ግልጠተ መለኮት የተጀመረው ነቢ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት ለብቻቸው ገንጠል ማለትን በጣም ወደው ነበር። ወደ ሒራ ዋሻ በመሄድ በአቅራቢያቸው መካ ላይ የሚገኝ ተራራ አለ። እዚያ ተራራ ውስጥ አንድ ዋሻ አለ። ወደዚያ ስንቅ ይዘው በመሄድ እየተሰነቁ ያ ምግብ እስኪያልቅ ድረስ እዛች ሌሊቱ በዋሻ ውስጥ በመቆየት አላህን ተገዝተው ይመለሱ ነበር። እዛ የሚሄዱበት ዓላማ ምንድን ነው ከተባለ አላህ ስብሐነ ወተዓላ ለመገዛት للتعبد፣ كان يتحنث في غار حراء፣ በሒራ ዋሻ ውስጥ አላህን ይገዙ ነበር ይላል። ገንጠል ብለው በመሄድ፣ ምክንያቱም የመካ ሰዎች በአብዛኛው ባዕድ አምልኮን ጨምረዋል። ገብቷቸዋል። የአብርሃም ልጆች ናቸው፣ የእስማኤል ልጆች ናቸው። አንዱን አምላክ አላህን በብቸኝነት ለዘመናት ሲገዙ ቆይተዋል። ልክ ነቢ ሰለላሁ ዐለይሂ ወሰለም ከመላካቸው ከተወሰኑ ዓመታቶች በፊት የመካ ንጉስ ነበር ዓምር ብን ሉሐይ የተባለ እንደዚህ አይነት ይሄ ሰውዬ ንጉስ ነበር በሰዓቱ። ወደ ሻም ሆነ ወደ ሶሪያ በሄደ ጊዜ ጣዖታትን ቀርጸው ሰዎች ሲያመልኩ ተመለከተ። ለምን እነዚህ ነገራቶች መካ ላይ እንዲሰሩ አላደርግም አለ። መንግስት ነው የመካ ማለት ነው። ከዚያ በኋላ እሱ ነው هو أول من أدخل الأصنام። ከዛን ጊዜ በኋላ ጀምረ በተወሰነ ዓመታት ውስጥ እንጂ ይህን የሰራባቸው እስከ ቅርብ ጊዜ ድረስ የአብርሃምና የእስማኤል መንገድ ላይ ነበሩ። ሀጅ የሚሰሩ ነበር። ሁሉም የአብርሃምና የእስማኤልን ተግባር ላይ የጸኑ ነበሩ የመካ ሰዎች። ገብቷቸዋል። ያ ሰው ልክ የነቢ ሰለላሁ ዐለይሂ ወሰለም ቅድመ አያት ላይ አካባቢ ነው፣ አብዱልሙጠሊብ ላይ አካባቢ የሆነ ንጉስ አለ። እሱ መጣና ጣዖትን አስገባባቸው። አየህ፣ ስለዚህ አላህ የሚባለውን አምላክ በደንብ አድርገው ያውቁ ነበር። ነቢ ሰለላሁ ዐለይሂ ወሰለም አላህን ያስተዋወቁት እርሳቸው ናቸው ይላሉ ብዙ ጊዜ የክርስቲያን ሰባኪዎች። ላይ አይደለም። በነቢ ሰለላሁ ዐለይሂ ወሰለም በፊት አላህ የሚባለው አምላክ ይታወቃል። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ሲገለጹ ጊዜ አላህን በሂራ ዋሻ ውስጥ ለመገዛት ይሄዱ ነበር ይላል። ስማቸው ሙሐመድ ብን ዓብዲላህ ይባላሉ። የአብደላህ ልጅ ይባላል አባታቸው። ሙሐመድ ብኑ ዓብዲላህ በመባል ይታወቃሉ። የአብደላህ ልጅ ይባላሉ። አባታቸው አብደላህ ነው። የአላህ ባሪያ ማለት ነው። የአላህ ባሪያ ማለት ነው። ስለዚህ ቀድሞ የአላህ ስብሐነ ወተዓላ ማንነት ይታወቅ ነበር። በቁርአንም ላይ አላህ ሲነግራቸው ምን ይላቸዋል? ولئن سألتهم من خلق السماوات والأرض ليقولن الله ይላቸዋል። ሙሐመድ ሆይ፣ እነዚህን የመካ ሰዎች ሂደህ ሰማይና ምድርን የፈጠረው ማን ነው ብለህ ብትጠይቃቸው አላህ ነው ይሉሃል አለ። ስለዚህ እንደዚያ ከሆነ አምልኮን ሁሉ ለአምላካቸው ለአላህ አድርጉ በላቸው ይላል። አየህ አይደለ? ስለዚህ እነዚህ ሰዎች ቢጠየቁ ሰማይና ምድር የፈጠረው አምላክ አላህ ነው የሚለውን ያውቁ ነበረ። ነገር ግን ችግራቸው ምንድን ነው ከተባለ አምልኮን ለአንዱ አምላክ ብቻ አያደርጉም ነበር። ለሌሎች አካሎች ይጸልያሉ፣ ይሰግዳሉ። ምን ብላ ያስባሉ መሰለህ? የመካ ሰዎች አምላክ አንድ ነው ብላ ያምናሉ። በአብርሃም በኩል ያገኙትን አምላክ አላህ ስብሐነ ወተዓላ ሰማይ ምድርን የፈጠረው ማን ነው? እርሱ ራሱ ብቻውን ነው ይላሉ። ነገር ግን እኛ ጻድቅ አይደለንም፣ ኃጢአተኞች ነን ይላሉ። ተመልከት። ስለዚህ በእኛና በአምላክ መካከል መካከለኛ ያለ ኃጢአት የሆኑ አካሎች ያስፈልጉናል ይላሉ አማላጆች። እዚያ ምንን መረጠ መሰለህ? መላእክቶችን አሉ። መላእክቶች የአምላክ ልጆች ናቸው አሉ። ተመልከት። ስለዚህ እነሱ ከኃጢአት ንጹሕ ናቸውና እነሱ ያማልዱናል አሉ። ልክ እንዲሁ በመካከላቸው ጻድቅ ናቸው ብለው የሚያስቧቸውን መልካም ሰዎች ላት፣ መናት፣ ዑዛ፣ ሁበል እያሉ እነዚህን ስሞቻቸውን ያውቋቸዋል። እነዚያን በቅርጽ መልክ ቀረጿቸው። የመላእክቶችንም ቅርጽ እንደዚሁ ቀረጹ። ለእነዚያ ይሰግዳሉ እየሄዱ እነዚያን አማልዱን ይሏቸዋል። ልክ ዛሬ ክርስቲያኖች ያሉበት መንገድ ማለት ነው። እኛ ኃጢአተኛ ነን፣ ኃጢአት ወደ ዓለም ሁሉ ገብቷል ብሎ አሳመናቸው አይደል ጳውሎስ? ከዚያ ከአምላክ ዘንድ እንድንጸድቅ ግን አማላጅ ያስፈልገናል አላቸው። ከዛ ምንን ያዙ? ኢየሱስን አማላጅ አደረጉ እነ ፕሮቴስታንት። መላእክቶችን አማላጅ አደረጉ እነ ገብርኤል፣ እነ ሚካኤል፣ እነ ማርያም ያማልዱናል አሉ። ልክ እንደዛ አድርገው በዚህ መንገድ ላይ ነበሩ እነዚያም የመካ ሰዎች አይደለ? ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ሁሉ አጠሩላቸው። በፍጹም አምልኮን ሁሉ የምትፈጽሙት በዚያ ለአንዱ አምላክ ብቻ ነው አሏቸው። አማላጅ ገለመለ የሚል ነገር ተዋሏቸው። ለእነዚያ እንሰግዳለን የክብር የምናምን ገለመለ እያላቸው ለምንም አይነት ፍጥረት አትስገዱ አሏቸው። አምልኮን ሁሉ ለአንዱ አምላክ አድርጉ።
ስለዚህ አላህ በቁርአን ላይ ምን ይላል? ولئن سألتهم من خلق السماوات والأرض ليقولن الله قل أفرأيتم ما تدعون من دون الله إن أرادني الله بضر هل هن كاشفات ضره أو أرادني برحمة هل هن ممسكات رحمته قل حسبي الله عليه يتوكل المتوكلون አለ። ቃል በቃል ተርጉም። ولئن سألتهم من خلق السماوات والأرض ليقولن الله አለ። ሙሐመድ ሆይ፣ እነዚህን የመካ ሰዎች፣ የሀገርህን ሰዎች ሰማይና ምድርን የፈጠረው ማን ነው ብትላቸው አላህ ነው ይሉሃል አለ። አየህ፣ ፈጣሪ እርሱ መሆኑን ያምናሉ። قل በላቸው፣ አሁን ቀጥለህ አላቸው። أفرأيتم እስኪ ንገሩኝ በላቸው። إن أرادني الله بضر هل هن كاشفات ضره፣ አላህ እኔን ሊጎዳኝ ቢያስብ በጉዳት ነገር እነዚህ አማልክት ናቸው ብላችሁ ከአላህ ውጭ የምትጠሯቸው ያንን ጉዳት ሊከላከሉልኝ ይችላሉ በላቸው። أو أرادني برحمة هل هن ممسكات رحمته፣ ወይንም ያ አንዱ አምላክ አላህ እኔን በእዝነቱ ሊነካኝ ከፈለገ፣ በእዝነቱ ሊያየኝ ከፈለገ ያንን እዝነቱን ማቀብና መከልከል ይችላሉን በላቸው። አይችሉም። ስለዚህ قل حسبي الله፣ ስለ ሁሉም ነገር አንዱ አምላክ አላህ በቂ ነው በላቸው። عليه يتوكل المتوكلون፣ የሚመኩ ሰዎች በእርሱ ላይ ብቻ ይመኩ በላቸው። አምልኮን ለእርሱ ብቻ ያድርጉ። አሁን ገብተዋል አይደለ?
አዎ፣ እየገባኝ ነው።
አዎ፣ ይሄ ነው። እና ነቢያችን ሙሐመድ صلى الله عليه وسلم ወደ ክርስቲያኑ እንዲዞሩ አደረጋቸው አላህ። ወደ እነሱም ዙሩና አምልኮን ሁሉ ለአንዱ አምላክ አድርጉ በላቸው አለ። ኢየሱስ አትበሉ፣ ገብርኤል አትበሉ፣ ማርያም አትበሉ፣ ሚካኤል አትበሉ፣ ማንንም ጻድቅ በመካከል እያላችሁ አትጥሩ። ስለ ኃጢአታችሁ እኔን ብቻ ለምኑኝ፣ እኔን ብቻ አምልኩኝ በላቸዋል። ወደ ክርስቲያኖች ወደ አይሁድ ዞር በላል እና ደግሞ ለእርሳቸው ምን አላቸው? ስለ እነሱ አስመልክቶ قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأنا مسلمون አለ። قل يا أهل الكتاب፣ ሙሐመድ ሆይ እናንተ ክርስቲያኖች ሆይ በላቸው፣ تعالوا إلى كلمة بيننا وبينكم፣ እኛንና እናንተን እኩል ወደምታደርገን ወደ ሆነችዋ ንግግር፣ ወደዚያች ንግግር ኑ በላቸው። ምንድን ነች ያች ንግግር? ألا نعبد إلا الله፣ አንዱን አምላክ በብቸኝነት እንጂ ሌላን እንዳናመልክ፣ በቃ በዚህ ኑ በላቸው። ይሄ እኛንም እናንተንም እኩል የሚያደርገን አንድ ሚዛን ላይ የሚያስቀምጠን ነው። ولا نشرك به شيئا፣ በእርሱ ላይ ቅንጣት እንዳናጋራ፣ ولا يتخذ بعضنا بعضا أربابا من دون الله፣ አንዳችን ሌላችን ምንም አይነት ከእርሱ ከአንዱ ጌታ ውጭ ሌላ ጌቶችን ላንይዝ። ኢየሱስ ጌታ ነው ምናምን ብሎ ሂሳብ የለም። አንድና ብቸኛ የሆነው አንድ አምላክ አለ፣ አንድ ጌታ አለ፣ እርሱም በብቸኝነት እንያዝ በላቸው። በዚች ቃል ላይ አንድ እንሆን በላቸው። ሌላ ምንም አልፈለጉም ነቢ صلى الله عليه وسلم። በቃ ይሄን ብቻ ነው ያሏቸው። ይሄን ስላሉ እርሳቸውን ስማቸው በቃ አንቀበልም አሉ። እንዳለ የነብይነትን ሚዛን አምጡና መዝኗቸው። ማንም ነቢይ ሲያደርግ የነበረውን ተአምር ያደርጉ ነበር። ሁሉም ነቢያት ለምሳሌ ተአምር ያደርጋል። ልክ እንዲሁ ነቢ صلى الله عليه وسلم በርካታ ተአምርን አድርገው አሳይተዋቸዋል ለህዝቦቻቸው። ትንቢትን ይናገራል። ያ ትንቢት ባለው መሰረት ይፈጸማል። ያን ትንቢት እንትን ይሉላቸው ነበር። ቃል ሲመጣላቸው የነበረው በመንፈስ ቅዱስ ምሪት አማካኝነት ነው። ቃል በቃል ቁርአን በመንፈስ ቅዱስ ምሪት እንደመጣ ይናገራል። ምሪታቸው እርሳቸው ራሱ በመንፈስ ቅዱስ እንደሆነ ይናገራሉ። የሚገርምህ ምንም አይነት መጽሐፍን የመጽሐፍ እንትን አስተማሪ ሳያገኙ ነው ይሄ ሁሉ ቃል የመጣው። ቢያንስ እሺ እስራኤል ምድር ላይ ተወልደው ኑሮ በነበር፣ ገብቶሃል አይደለ? እስራኤል ምድር ላይ ተወልደው ይሄማ ነቢያትን አግኝቶ ተምሯል፣ የነቢያትን ትምህርት አግኝቷል ልትል ትችላለህ። ምንም ነቢያት የሚባል ያልረገጠው ሀገር እንግዲህ አስበው፣ አብርሃምና እስማኤል የአሁን ዘመን ሰዎች አይደሉም። እነሱ ትምህርቱን አግኝተው ነው እንዳይባል لتنذر قوما ما أنذر آباؤهم من قبل ይላቸዋል። ምንም ማስጠንቀቂያ ያልደረሳቸውን ህዝቦች ልታስጠነቅቅ ላኩ ይላቸዋል። ገና ሲያስነሳቸው እንግዲህ አስበው እና አብርሃምንም እስማኤልም አግኝተዋል እንዳይባል እነዚህ ህዝቦች በጣም የቆዩ ህዝቦች ናቸው። ትምህርት የሚባል የለም ነበር በዛች ምድር ላይ። ስለዚህ እዚያ ላይ ምድር ላይ ቁጭ ብለው እንደዚህ አይነት ነገራቶችን የቀደምት ነቢያትን ትምህርት ልክ እንዲሁ ነቢያት በመጡበት መንገድ መተውላቸው አንድ ጥሪ ነው ያደረጉት። በዚህ ነው የጠሏቸው። እንግዲህ አንድን አምላክ እናምልክ፣ ከእርሱ ውጭ ሌላ ማንንም አታምልክ እያሉ ሰበኳቸው። ይሄ ነው هذا هو النبي عليه الصلاة والسلام። ይህ ናቸው ነቢ صلى الله عليه وسلم።
አመሰግናለሁ። በጣም ነው አመሰግነው። የምር ባታቋርጥ ደስ ይለኝ ነበር። ሰውንና ይደክመሃል እንጂ ተመስጬ እየሰማሁ ነበር የምር።
እሺ ጃ።